አምስቱ ፈታኝ ኮከቦች። እያንዳንዱ የዞዲያክ ምልክት ጥንካሬና ድክመቶች ሲኖረው፣ አንዳንድ ምልክቶች በተፈጥሯቸው በባህሪያቸው ምክንያት በግንኙነቶች ውስጥ በጣም ፈታኝ እንደሆኑ ይታሰባል። እንደ ፈታኝ ሊቆጠሩ የሚችሉ አምስት የዞዲያክ ምልክቶችን እንመልከት። አንደኛ፣ ኤሪስ ወይም ሐመል እሳት። ኤሪስ ግለሰቦች በአቋማቸው እና በተፎካካሪነታቸው ይታወቃሉ። የሌሎችን ስሜት ግምት ውስጥ ሳያስገቡ ሊያደርጉ ስለሚችሉ የችላ ዝንባሌያቸው ወደ ግጭት ያመራል። ለነፃነት ያላቸው ፍላጎት በግንኙነት ውስጥ መደራደርንም አስቸጋሪ ያደርጋቸዋል። ሁለተኛ፣ ስኮርፒዮ ወይም አቅራብ ውሃ። ስኮርፒዮች ኃይለኛና ስሜታዊ ናቸው። ይህም ጥንካሬና ፈተና ሊሆን ይችላል። ሚስጥራዊና የባለቤትነት ዝንባሌያቸው በግንኙነቶች ውስጥ የመተማመን ጉዳዮችን ሊፈጥር ይችላል። እንዲሁም ቂም መያዝና ጠንካራ ስሜታዊ ጥልቀት ሊኖራቸው ይችላል። ይህም ለሌሎች ለመዳሰስ አስቸጋሪ ሊሆን ይችላል። ሶስተኛ፣ አኳሪየስ ወይም ደለዊ ነፋስ። አኳሪየስ ፈጣሪዎችና ነፃ መንፈሳዊያን ሲሆኑ ተለያይተው ወይም ራቅ ብለው ሊመጡ ይችላሉ። የእነርሱ ጠንካራ የነፃነት ፍላጎት ከሌሎች ጋር በስሜት እንዲገናኙ ሊያደርጋቸው ይችላል። እንዲሁም ያልተጠበቁ ሊሆኑ ይችላሉ። ይህም በግንኙነቶች ውስጥ አለመግባባቶችን ሊያስከትል ይችላል። አራተኛ፣ ካፕሪኮርን ወይም ጀዲ መሬት። ካፕሪኮርኖች የስልጣን ጥመኞችና ተግሳጽ ያላቸው ናቸው። ነገር ግን ከባድ ባህሪያቸው አንዳንድ ጊዜ ቀዝቃዛ ወይም ከመጠን በላይ ወሳኝ እንዲመስሉ ያደርጋቸዋል። በግንኙነቶች ውስጥ ርቀትን የሚፈጥር ከግል ግንኙነቶች ይልቅ ለስራና ለኃላፊነት ቅድሚያ ሊሰጡ ይችላሉ። የእነርሱ ከፍተኛ ደረጃ ለአጋሮችም ፈታኝ ሊሆን ይችላል። አምስተኛ፣ ጄሚኒ ወይም ገውዝ ነፋስ። ጄሚኒዎች በሁለት ተፈጥሯቸውና በመላመድ ይታወቃሉ። ነገር ግን ይህ ደግሞ ወጥነት የሌላቸው ወይም ቆራጥ ያልሆኑ እንዲመስሉ ያደርጋቸዋል። ከመጠን በላይ የማሰብ ዝንባሌያቸው እና የልዩነት ፍላጎታቸው በግንኙነት ውስጥ እረፍት ማጣትን ያስከትላል። ለነፃነት ባላቸው ፍላጎትና ፍለጋ ምክንያት በቁርጠኝነት ሊታገሉ ይችላሉ። እነዚህ ባህሪያት ተግዳሮቶችን ሊፈጥሩ እንደሚችሉ ማስታወስ አስፈላጊ ነው። ለእያንዳንዱ ምልክት ልዩ ባህሪያት አስተዋጽኦ ያደርጋሉ። መግባባትና መረዳዳት ከእነዚህ ምልክቶች ጋር በሚደረጉ ግንኙነቶች ውስጥ የሚነሱ ችግሮችን ለመዳሰስ ይረዳል። በዛሬው ቪዲዮአችን አምስቱ ፈታኝ የሚባሉ ኮከቦችን ተመልክተናል። Subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like እና ለሌሎች ማጋራታችሁን እንዳትረሱ። በቀጣይ በአሪፍ ቪዲዮ እንመለሳለን። እስከዛው ሰላም ቆዩ።